ሰላም ሰላም፣ ውድ የቆንጆ ትዕይንት ቲዩብ ቤተሰብ አባሎች በሙሉ እንዴት ናችሁ? ውላችሁ ቀናችሁ ያማረ የደመቀ የሰመረ እንዲሆን እንደምንጊዜውም ሁሉ ቆንጆ ትዕይንት ቲዩብ እየተመኘ ቲዩባችንን እስካሁን subscribe እያደረጋችሁ ላላችሁ በሙሉ በታላቅ አክብሮት የምናመሰግን መሆኑን እየገለጽን፣ ቲዩባችንን subscribe ያላደረጋችሁ ተሰምተው የማይጠገቡ የመዝናኛ ቻናሎች እንዲሁም አዳዲስ መረጃዎችን ለማግኘት፣ በቅርቡ ደግሞ የምንጀምረው የታዋቂ ሰዎችን የህይወት ተሞክሮ ታሪክና የስኬት ጎዳናቸውን profile ኣቸውን ለእናንተ ማቅረብ የምንጀምር መሆኑን በትህትና እየገለጽን፣ ይህ ሁሉ እንዳያመልጣችሁ ቆንጆ ትዕይንት ቲዩብን channel subscribe በማድረግ ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ share እያደረጋችሁ፣ like እያደረጋችሁ መልእክቶቻችንን እንድታስተላልፉልን ስንል በትህትና እየጠየቅን ወደ ዕለቱ መረጃ ከቆንጆ ትዕይንት ቲዩብ ጋር የማልፈው ታጠቅ ንጋቱ ነኝ። ለዛሬ ሁለት መረጃዎችን ለእናንተ ይዘን የቀረብን ሲሆን ከዕለቱ መረጃዎች መካከል በኢትዮጵያ እስካሁን በኮቪድ-19 ከተያዙ ሰዎች መካከል 5% የሚሆኑ የሕክምና ባለሙያዎች መሆናቸውን ያውቃሉ? ሁለተኛው መረጃ እስከ ህዳር ከ8.5 ሚሊዮን በላይ ሰዎች በኢትዮጵያ በኮሮና ቫይረስ ሊያዙ እንደሚችል መተንበዩን ሰምተዋል። እነዚህን ሁለት መረጃዎች ለእናንተ ይዘን የቀረብን ሲሆን ወደ ዕለቱ መረጃ አልፋለሁ። መልካም ምሽት ይሁንልን። መረጃችንን እንድትከታተሉን ስንል በትህትና እንጠይቃለን። በኢትዮጵያ በኮሮና ከተያዙ ሰዎች መካከል 5% ገደማ የሕክምና ባለሙያዎች መሆናቸው ተገለጸ። ድጋፍ ሰጪ ሰራተኞችን ጨምሮ 97 የጤና ባለሙያዎች በኮሮና መያዛቸው የጤና ሚኒስትሯ ዶክተር ሊያ ታደሰ ባለፈው እሁድ አረጋግጠዋል። ከእነዚህ መካከል 81ዱ በኮሮና የተያዙት ባለፉት 2 ሳምንታት ነው። በተዋሲው መያዛቸው ከተረጋገጠ 97 የሕክምና ባለሙያዎች መካከል 91ዱ በአዲስ አበባ የሚገኙ ናቸው። 55% ደግሞ ሴቶች መሆናቸው ተገልጿል። በኢትዮጵያ በኮሮና ቫይረስ ጋር በተያያዘ የሞቱ ሰዎች ቁጥር 40 ደርሷል። የኢትዮጵያ የጤና ሚኒስቴርና የማህበረሰብ ጤና ኢንስቲትዩት ይፋ ባደረገው ዕለታዊ መግለጫ መሰረት አምስት ተጨማሪ ሰዎች ባለፉት 24 ሰዓት ሕይወታቸው እንዳለፈ ተገልጿል። ከእነዚህ መካከል ሶስቱ በሕክምና ተቋማት የነበሩ ናቸው። በአዲስ አበባ በተደረጉ ሁለት የአስክሬን ምርመራዎች ሟቾች በኮሮና ተይዘው እንደነበር ተረጋግጧል። ባለፉት 24 ሰዓት በተደረገ የላቦራቶሪ ምርመራ በአጠቃላይ 164 ሰዎች በኮሮና መያዛቸው መረጋገጡን የጤና ሚኒስቴርና የማህበረሰብ ጤና ኢንስቲትዩት አስታውቋል። 32 ሰዎች ደግሞ በጠና ታመዋል። ተዋሲው በሕክምና ባለሙያዎች ዘንድ በእንዴት ያለ ፍጥነት እየተዛመተ እንዳለ የኢትዮጵያ ጤና ባለሙያዎች ማህበር ፕሬዝዳንት የሆኑት ዶክተር ተግባር ይግዛው እንዲህ ብለው ያስረዳሉ።
ቫይረሱ እንዳለባቸው በላቦራቶሪ የተረጋገጠ ናቸው። እነዚህ 97። ይሄ ቁጥር 1900 በላይ አጠቃላይ የተገኘባቸው ሰዎች በነበሩበት ጊዜ ከዛ ውስጥ 97 የጤና ባለሙያዎች ናቸው ነው። ይሄ ማለት ምን ማለት ነው? በቫይረሱ መጠቃታቸው በላቦራቶሪ ከተረጋገጠ ውስጥ 5% የጤና ባለሙያዎች ናቸው። ይሄ ቁጥር ደግሞ በቅርብ ጊዜ ውስጥ በከፍተኛ ሁኔታ እየጨመረ ነው። እነዚህ ብቻ ሳይሆን ካለበት ሰው ታካሚ ጋር ግንኙነት ወይም ንክኪ ያላቸው ተብለው ወደ ማግለያ እንዲገቡ የተደረጉ በተለያየ ጊዜ እስካሁን ከ2000 በላይ የጤና ባለሙያዎች እና የጤና ተቋም ሰራተኞች ናቸው። ስለዚህ ይሄ በጣም አሳሳቢ ነገር ነው። አንደኛ ባለሙያዎቻችን የጤና አገልግሎት ሲሰጡ ለአደጋ እየተጋለጡ ነው። አንድ ሰው ስራውን ሲሰራ የሚያስፈልገውን ጥበቃ ሊደረግለት ይገባል። ሁለተኛ ይህ አዝማሚያ ከቀጠለ ነገ ከነገ በኋላ መሰረታዊ መደበኛ የጤና አገልግሎት ራሱ የሚሰጡ፣ ኮቪድ ብቻ ሳይሆን መደበኛ የጤና አገልግሎት የሚሰጡ ባለሙያዎችም እናጣለን። ጤና ተቋማትም ስራቸውን መስራት ይቸገራሉ። ለምን ሆነ የሚለውን ምክንያቶቹን በደንብ መረዳት፣ እየተረዱ ለነዛ መፍትሄ ማስቀመጥ ያስፈልጋል ነው። እንግዲህ ምክንያቶቹ አንድ ቁልፍ በቂ የሆነ ራስን ከበሽታው መጠበቂያ መሳሪያዎች ለባለሙያዎች አለመቅረቡ ነው። ይሄ እንግዲህ ኮቪድ ስለመጣ ሳይሆን በፊትም ቢሆን ኢትዮጵያ ውስጥ መድኃኒት የሚሆኑ መሳሪያዎች አቅርቦት ችግር እንደሆነ ይታወቃል። ይሄ ግን ጊዜ የሚሰጥ ስላልሆነ መንግስት የቅድሚያ ቅድሚያ ሰጥቶ ለጤና ተቋማት ለባለሙያዎች ይህን ማሟላት አለበት ነው። አንዱ ይሄ ነው። ሁለተኛ መሳሪያዎች ስለተሟሉ ብቻ ሳይሆን አጠቃላይ ሰፋ ባለ መንገድ በሽታ መከላከልና መቆጣጠር ስርዓታችን በጤና ተቋም ምን ይመስላል የሚለውን ነገር በደንብ ማየት። ፕሮቶኮል አለ፣ መመሪያ አለ። Infection prevention control protocol ማለት በሽታ በጤና ተቋም ውስጥ ከሰው ወደ ሰው እንዳይተላለፍ፣ እንዳይሰራጭ፣ ይሄ ባለሙያውንም ለመጠበቅ፣ ታካሚዎችን ለመጠበቅ፣ አስታማሚ ካለ ለመጠበቅ ነው። እና እንደ ኮቪድ ያለ ደግሞ ከፍተኛ ከሰው ወደ ሰው የመተላለፍ እድል ያለው፣ ችሎታ ያለው በሽታ ሲመጣ ፕሮቶኮሉ ከወትሮ ሻል ባለ ሁኔታ መተግበር ይገባዋል። ስለዚህ እነማን ናቸው እየተጠቁ ያሉት? በምን አይነት ሁኔታ ነው ለዚህ እየተጋለጡ ያሉት? እጥረት ነው ወይስ ከእጥረቱም በተጨማሪ ያጠቃቀም፣ እነዚህ መሳሪያዎች ያጠቃቀም ችግር አለ? የፕሮቶኮል አተገባበር ችግር አለ ወይ? እነዚህን ሁሉ በደንብ እያዩ እየተመለከቱ መፍትሄ የሚሰጥ በእያንዳንዱ ጤና ተቋም ጠንካራ የሆነ የ infection prevention እና control team ያስፈልጋል። ይሄን ራሱ የሚያይ። ስለዚህ እነዚህ ነገር እንግዲህ እንዲፈቱ ከጤና ሚኒስቴር ጋር በቅርበት እየተወያየን ግፊት እያደረገ
በኢትዮጵያ የኮሮና ቫይረስ ስርጭት እስከ ህዳር ከ8.5 ሚሊዮን በላይ ሰዎች በኮሮና ሊያዙ ይችላሉ ተባለ። በአዲስ አድማስ ጋዜጣ ዘገባውን ዘግቦታል። ከ26 ሺህ በላይ ሰዎች በበሽታው እንደሚሞቱ ተገምቷል። በሀገራችን የኮቪድ-19 ወረርሽኝ ከፍተኛ ደረጃ ላይ ይደርሳል ተብሎ የሚጠበቀው በመጪው ህዳር ወር ላይ እንደሚሆን የተጠቆመ ሲሆን ከ8.5 ሚሊዮን በላይ ሰዎች በበሽታው እንደሚያዙና ከ26 ሺህ በላይ የሚሆኑ በቫይረሱ ህይወታቸውን እንደሚያጡ አንድ ጥናት አመላክቷል። የህብረተሰብ ጤና ኢንስቲትዩት በቅርቡ ይፋ ያደረገው ጥናት እንደሚያመላክተው የኮቪድ-19 ጥናቱ ያመላክታል። ወረርሽኙን ከፍተኛ ደረጃ ላይ የሚደርስበት ጊዜ ሰኔ ወር መጀመሪያ ገደማ መሆኑ ቀርቶ ወደ መጪው ህዳር ወር 2012 ዓ.ም መገፋቱ ተጠቁሟል። በዚሁ መሰረትም ህዳር ወር 2013 መጀመሪያ አካባቢ 8,511,011 ሰዎች በቫይረሱ የሚያዙ ሲሆን በዚሁ ወር አጋማሽ ላይ የሟች ቁጥር 26,544 እንደሚደርስ ተጠቁሟል። የቫይረሱ ስርጭትና የሞት መጠን በምስራቅ አፍሪካ ሀገራት በፍጥነት እየጨመረ መምጣቱን የሚያመላክተው መረጃው በኢትዮጵያ በሳምንቱ የበሽታው ስርጭት መጠን በ78% የሞት ምጣኔ ደግሞ በ61% ጨምሯል ብሏል። ከበሽታው የሚያገግሙ ሰዎች ቁጥር እየቀነሰ መሄዱንም ከጥናቱ የተገኘው መረጃ አመላክቷል። የበሽታው ስርጭት መጠን ከፍተኛ ደረጃ ላይ ይደርሳል ተብሎ በሚጠበቅበት የህዳር ወር ላይ 392,767 የሆስፒታል አልጋዎችና 21,038 የጽኑ ህመምተኛ አልጋዎች እንደሚያስፈልጉ የተነበየው የህብረተሰብ ጤና ኢንስቲትዩት ጥናት በሽታው እስከ ፈረንጆቹ አዲስ ዓመት ድረስ እንደሚቆይና እስከዚያው ጊዜ ድረስ በአጠቃላይ ከ50 ሺህ በላይ ሰዎች በበሽታው ሳቢያ በኢትዮጵያ ህይወታቸውን ሊያጡ እንደሚችሉ ጥናቱ አመላክቷል።